አይነት ጸሎት አለ። ሁለት አይነት ጸሎት አለ። ሁለት አይነት ጸሎት አለ። አንደኛ ጸሎት ከመሬት ከዚህ ምድር ወደ ሰማይ የሚነሳ ጸሎትና ቀጥታ ከሰማይ ወደዚህ ምድር የሚወርድ ጸሎት፣ ሁለት አይነት ጸሎት አለ። በሁለቱ ጸሎት ላይ ያላቸው ልዩነቶች ምንድን ናቸው የሚለውን እናያለን። አሁን አብዛኛው ሰዎቹ የሚጠቀሙ የተኛውን ጸሎት ነው የሚለውንም ይገባቸዋል አይደለ? የተኛው ነው የሚለውንም እናያለን። ከዛ በኋላ በጣም ከተሰረን በኋላ ወደ መልእክትም ወደ እግዚአብሔር መገኛት ሕሊናው ውስጥ ላይ እንገባለን። እግዚአብሔር ብዙ ሰዎችን touch ያደርጋል አምናለሁ። ትልቁ ነገር ግን ጸሎት ሁለት አይነት ጸሎት አለ። አንደኛ ጸሎት ከየት ከየት ነው ያልኩት? ከየት? ከምድር ወደ ሰማይ። ሁለተኛ ጸሎት ከሰማይ ወደ ምድር ማለት ነው። አሁን በዚህ ጊዜ እየተጸለየ ያለው ጸሎት የሁላችን ደግሞ ለማንም እንግዳ ያልሆነ ጸሎት ከምድር ወደ ላይ ነው አይደለ እንዴ? ከምድር ከዚህ ወደ ላይ የመጸለይ ጸሎት። ጸሎት ሁለት አይነት ከሆነ በዚሁ መንገድ ካየን፣ ሌላው ደግሞ ጸሎት ያረጃል ወይ? የሚያረጅ ጸሎት አለ። ድንገት እርጅና የሚያገኝ ጸሎት አለ። ቀጥሎ ደግሞ የማያረጅ ጸሎትም አለ። እነማን ናቸው እነዚህ የሚያረጁ ጸሎቶች በሚለው ላይ ስንሄድ ከዚህ ምድር ወደ ሰማይ የሚሄድ ጸሎት ያረጃል። ከዚህ ምድር ወደ ሰማይ የሚሄድ ጸሎት ያረጃል። ከሰማይ ቀጥ ብሎ ወደ ምድር የሚመጣ ጸሎት አያረጅም። ምናልባት በኋላ እየገባ ይሄዳል። ቶሎ ብሎም ደግሞ አይገባም። ምክንያቱም ቫይታሚን ያለበት ሀሳብ ስለሆነ ቶሎ ብሎም አይገባም፣ ቫይታሚን ያለበት ስለሆነ። እና ጸሎት ሁለት አይነት ነው። አንደኛ ጸሎት ከምድር ወደ ላይ የሚሄድ፣ ሁለተኛ ጸሎት ከሰማይ ወደ ታች የሚመጣ። ከምድር ወደ ላይ በሚሄድባቸው ጸሎቶች ውስጥ ላይ እርጅና አለው። ከሰማይ ቀጥ ብሎ ወደ ምድር በሚመጡ ጸሎቶች ላይ እርጅና የለው። እዛ ውስጥ ላይ አሮጊት የለም፣ 40 ዓመት የለም፣ 50 ዓመት የለም፣ 10 ዓመት የለም፣ የዕድሜ ባለጠግነት የለም። ሁሉም የሰማይ ክብር ስነካው ዝም ብሎ ይናገራል። ተኝቶ እንኳን ታሞ ለሞት ቀርቦ እያለ ነገ ይሞታል ተብሎ ሲጠበቅ አልጋው ላይ ተኝቶ የኔ ጌታ ክብር ላንተ ይሁን እያለ ይጸልያል። ይሄ ቀጥ ብሎ ከሰማይ የመጣ ጸሎት ነው። Okay። ከምድር ቀጥ ብሎ ወደ ሰማይ በሚሄዱ ጸሎቶች ላይ ጭነት ይበዛሉ። በጣም ጭነት ይበዛሉ። ያለ ደላላ የተጫኑ ጭነቶች ይበዛሉ። ከምድር እየሰማችሁ ነው? አዎ። ከምድር ወደ ላይ በሚሄዱ ጸሎቶች ላይ ጭነቶች ይበዛሉ። እዛ ላይ የሚጫነው ከምድር ወደ ላይ በሚሄደው ጸሎት ላይ የማይጫን ነገር የለም። ትዳር ይጫናል፣ ቤት ይጫናል፣ መኪና ይጫናል፣ እና ፈውስልኝ ይጫናል፣ ፍታልኝ ይጫናል፣ አግኘኝ ይጫናል፣ እና ደግሞ አስቆጠረኝ ይጫናል፣ አሜሪካ ይጫናል፣ ሳውዝ ይጫናል፣ ቤሩት ይጫናል፣ ሌላውም ይጫናል። ይሄ ሁሉ ጠቅላላ በዚህ ጸሎት ላይ ተጭኖ አፍጥኖ ወደ አብ ዘንድ እንዳይደርስ ይሄ ጭነት መሀል ላይ ምን ያደርጋል? ይይዘዋል፣ ይቆየዋል። ከሰማይ ግን የሚወርድ ጸሎት ምንም የሚባል ነገር የለም። ትእዛዝ ይዞ ብቻ ነው የሚመጣው። ከሰማይ በሚመጣው ጸሎት ላይ ከትእዛዝ ውጪ የተጫነ መኪና የለም። አጎነ ወጀሞች እውነት ነው። ከምድር ወደ ላይ በሚሄደው ጸሎቶች ላይ የተጫኑ ነገሮች የሉ አሉ። አሳያቸው አሳያቸው። ዛሬ እግዚአብሔር ቢፈቅደኝ አብረን ደግሞ መጸለይ ያለብን ከሰማይ ወደ ታች መጸለይ እንጂ ለምን እንደሆነ አልገባችሁም መሰለኝ። በኋላ እየገባ ይሄዳል ብዬ አምናለሁ። ከሰማይ ወደ ታች እየጸለየን ከታች ወደ ላይ የሄደ መንገድ ላይ የተያዘብን ነገር፣ ተይዞ የቆየብን ቁልፍ፣ ተይዞ የቆየብን በር ሁሉ ይከፈታል። አሁን ጸሎት ከየት ጀምር? አውሩልኝ።
ከየት ይጀምር? Okay። አዎ፣ ከሰማይ እንጸልያለን። ዛሬ እንግዲህ ምድራዊ ጸሎት ያረጃል ብያለሁ። እርጅና ያለባቸው ጸሎት አለ። እዚህ ጋር እርጅና እንዴት ያገኛል፣ ጸሎት እንዴት ያረጃል የሚል ሰው ካለኝ፣ ያልገባ መልስ ካለ እኔ ጋ መልስ አለ። ጸሎት ከመሬት ወደ ሰማይ በሚሄድበት ሰዓት ላይ ያረጃል ያልኩበት ምክንያት አለኝ፣ የራሴ የሆነ ምክንያት። ያ ማለት መጽሐፍ ቅዱስን ተደግፌ ነው የማወራው። በትንቢት የታጀበ ጸሎት፣ በላግኝ የታጀበ ጸሎት፣ በእውቀት የታጀበ ጸሎት፣ በስኬት የታጀበ ጸሎት፣ በብልጽግና የታጀበ ጸሎት ከመቆየቱ ይህ አምነን የጸለይንባቸው ጸሎቶች ሁሉ፣ መኪናን አምነን ጸልየናል፣ መኪና ሊቆይብን ይችላል። ትዳር አምነን ጸልየናል፣ የትዳር በር ላይከፈትልን ይችላል። በትምህርት ደረጃ በጣም አምነን ጸልየናል። ይህ የትምህርት ዶክመንታችን ዜሮ ሊሆን ይችላል። ይሄ ሁሉ ሲሆን በዚህ አያይዘን የጸለይናቸው ጸሎቶች ጠቅላላ paralyze መሆን ይጀምራል። ሰውየው በጸለየው አንደበት ተስፋ መቁረጥ ይጀምራል። ያኔ ጸሎት እየደከመ እየደከመ ሽማግሌ እየሆነ ይሄዳል። አሁን እናንተ ሰፈር ላይ አለ ብዬ ገምታለሁ። እባክህ የጸለየ ሰው ምን አዲስ ነገር አመጣ? ዝም ብለህ ትጮኻለህ እንዴ? ተራራ የወጣ ሰው ምን አዲስ ነገር አመጣ? ወደ ፕሮግራም የሮጠ ምን አዲስ ነገር አመጣ? ዝም ብለህ አትልፋ እባክህ። እንደ እኔ ፈታ ዘና ብለህ አትበላውም እንዴ፣ አትኖሩም እንዴ የሚሉ አይጠፋም። እንደዚህ አይነት ቃላቶች ከምድር ወደ ላይ የሚነሱ ጸሎቶችን ወግቻለሁ። ከምድር ወደ ላይ የሚነሱ ጸሎቶቹን ምን ያደርጋል? ይይዘዋል። ዛሬ አንድ ሰው ከኔም ጋር እንዲህ ነው የሚሆነው። የምድርን ረገጥ አድርጎ ጸሎቱን ከሰማይ ይጀምራል። አጠገብ ላይ ያለውን ከዛሬ ጀምሮ በልልኝ እስኪ። ጸሎት በል እስኪ። ከሰማይ ሲጀምር ትደሰታለህ እንጂ ከምድር ከጀመርክ በል እስኪ ታረጃለህ። Okay። ከምድር የጀመርናቸው ጸሎቶች አሉ። ይህ ጸሎት የተሳካ ሲመስል ሰፈር ላይ የሚያቆይ በየአይነት ጋብዞ ለራሱ ሽል ብሎ እኛን ያደረቀ ጸሎቶች አሉ። አሁን ግን የሚያስፈልገን ወደ ዋናው ጣቢያ ገብቶ መልስ ይዞ መውጣት። አጎ ለውጭሞች ኦፍከት ወጫኪዮኔ ትንቢት አለ። ወጫኪዮኔ ትንቢት አለ። እሺ። እሺ፣ ሰማይ የሚያውቀው ጸሎት እና ምድር የሚያውቀው ጸሎት። ምድር የሚያውቀው ጸሎት አለ፣ ከምድር ወደ ላይ መነሳት። ቆይ፣ ሆኖ ሆኖ ግን ምድር ላይ ሆነን ከዚህ ተነስተን ስኬት ይዘን፣ ትዳር ይዘን፣ ቤት ይዘን፣ መኪና ይዘን፣ ብር ይዘን ወደ እሱ አይደለም እንደምንጮኸው። ጸሎቱ ምንድን ነው? ምን ሌላ አምልኮ ሄደናል እንዴ? ሌላ ወይም ውቃቤ ጋር ሄደናል እንዴ? እግዚአብሔርን አይደለም ወይ የምንጸልየው ልትሉ ትችላላችሁ። Umunye kat wocummui ayyedde annishkisi fira qaroos aymiroy fira katama disaako itti wodan itti garga dabara qaxxa iman moy mashero iman moa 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 dabasidaako illu ulla daballo ulla yoo መልስ ወጮንም ቀሰሞ ወጮንም ዋጋ ሳትከፍል ከዛ በኋላ መልኮ ለብሰካ ይህን ጸሎት እንድትጸልዩ አለ። ማን? ይህን ጸሎት ምን የሚለውን ጸሎት? በሰማይ የምትኖር። አቤት፣ ጸሎቱ ሲንቀሳቀስ ከምድር ነው ከላይ ነው? አሹ። እሺ፣ አባታችን ሆይ፣ እሺ፣ ቀድሞ ስምህ ምን ይሁን? ይቀደስ። ከዛ ቀጥሎ ደግሞ ጸሎት ሌላ፣ ፈቃድህ በሰማይ እዛ እንደሆነች፣ እዛ ወይኔ እዛ እንደሆነች እንዲሁም ደግሞ በምድር ላይ ምን ትሁን?
እንካ ምንኬ ጸሎት ሳይሆን፣ ተራ የሆነ ጸሎት ሳይሆን ትክክለኛ የሆነ ጸሎት ያስፈልጋል ለአማኝ። በነገራችን ላይ ቁም ነገር የሌለ ሰው በየጥሻው ይገኛል፣ በየብሉኩ ይገኛል፣ በየቦታው ይገኛል። ምንም ለውጥ የሌለ ህይወት ይኖራል። ሲጀመር ለፌስታል ነጋዴ መደብ አለው። ከምድር ወደ ላይ በመነሳት ጸሎት ውስጥ ላይ ክብደት አለ። ጸሎት ላይ የተደመረ ድንጋይ የሆነባቸው ብዙ ነገር አለ። ይሄ ጉዳይ የማይነሳ ከሆነ ጸሎት በአብ ዘንድ መልስ አያገኘው፣ ሊያገኘውም ደግሞ አይችለውም። አሁን አሁንማ ጌታን የምትቀበሉ ነገያችሁ መልካም ይሆናል ሲባል በሩጫ የሚመጡ ይበዛል። ጌታን እንደ ጌትነቱ አውቃችሁ የምትቀበሉ ቢባል አይነሳም። ይሄ ማለት በጉቦ የተቀበልናቸው ኢየሱስ፣ ይሄ ጉቦ ጠብቀን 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 ባጣነው ሰዓት በአንድ ቁጥር የምንክደው ሰዎች አንዱ እኛ ነን። ለምን? ኢየሱስንም ስንቀበል በጉቦ ስለሆነ። እግዚአብሔር ነገ ጥሩ በር ይሰጣልና ጌታን ተቀበል ሲባል ሮጦ ጌታን የሚቀበል ሰው የለም። በዚህ ውስጥ ላይ ምድራዊ ስኬት ላይ focus ያላደረገ አንድ በጣም ራሱን ለጌታ ክብር የሰጠ አንድ ሰውን እናያለን። በቀን ቁርሱ ጸሎት፣ ምሳው ጸሎት፣ እራቱ ጸሎት። በቀን ስንት ጊዜ? ሶስት ጊዜ። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ጀምረንና ርዕሴ የጸሎት ሰው ሁን መልካም መንፈስ ያገኛል። የምን ሰው? ድገምልኝ፣ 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 ድገምልኝ። የጸሎት ሰው ሁን ምን ነገር ያገኛል? መልካም መንፈስ ያገኛል። ይህ ሰው ከስኬት በባዕድ ምድር ላይ መጤ ሆኖ ሳለ ፊተኛ ሆኖ ተሹሞ እላፊ ደሞዝ ተከፍሎ ሰፊ የሆነውን ኑሮ እየኖረ ዘና ያለው አልጋ ላይ እየተኛ በሚያስፈልግ ነገር ሁሉ ንጉሱ እያንከባከበው ከዚህ የተሻለ ክብር ሌላ ነው፣ ይህንንም ክብር የሰጣኝ ሌላ ነው። ስለዚህ እሱን ክጄ አሁን ታይቶ ነገ በሚጠፋው ነገር ላይ ራሴን ባሪያ አድርጌ መኖር አልችለውም ይልና ከአምላኩ ጋር የሚስማማባቸውን ቀናትን ይዞ ሁል ጊዜ ከእግዚአብሔር ጋር ምን ይሆን ነበረ? ይገናኝ ነበር። ማን? ማን? እስኪ ከኔ ጋር ዳንኤል በሉ። ድገሙና ዳንኤል በሉ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱም ላይ ይሾም ዘንድ ወደደ። ማን? ዳንኤል ወደደ፣ ይሾም ዘንድ ወደደ። መንግስቱ ላይ። በዚህ ውስጥ ላይ ታዲያ ማን እንደሚሾም ጌታ ያውቃልና፣ እሺ፣ መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሶስት አለቆችን በላያቸው ደግሞ አደረገ። ወደደ፣ ሶስት ሰዎችን መረጠ። ከሶስቱም ደግሞ አረ በጌታ በኢየሱስ ስም ከሶስቱም ሰበበኛ ደግሞ አንደኛው፣ በጌታ ሰበበኛው ማነው?
አንደኛ።
ዳንኤል ግን okay፣ ሶስት አለቆች በላያቸው ላይ አደረገ። ከእነርሱም አንደኛ ማን ነበር? Kawornem ayyenne dawa sababaso. Kuagan bedde sababaso. Hangina kuagan bedde sababaso.
ሃሌሉያ።
አሜን። Lababo yokko lambe, labo yokko lambe. Wayoko etma tamara ko meshine ወረቀቱን ጃኮ የኮ lamben. Araba ko meshi zarkada ko lamben. Hoge itema hunjama ko itma tufema ko yeko lamben. Yetumish lambe hofelate tion የፊት ፊተኛ ሆነ ትቀመጣል። የቱምሽ lamben ሰው መሃል እግዚአብሔር የፊት ፊተኛ አድርጎ ይሾማል። እጅን ከፍ አርግ፣ ከፍ አርግ፣ ከፍ አርግ፣ ከፍ አርግ። እግዚአብሔር በእኔ ላይ ሰበብ አለ በልልኝ። ድገምልኝ። እግዚአብሔር በእኔ ላይ ሰበብ አለ በልልኝ።
ደግሞም ስንት ናቸው የተጠሩ? 120 መሳፍንት ናቸው። ከ120 መሳፍንት ደግሞ ንጉሱ እንዳይጎዳ ይህ ሁሉ በሚሆንባቸው ሰዓት ሁሉ ምን ይሆን ነበረ? አንደኛ ሆኖ ቀጠለ። ማን? ዳንኤል አንደኛ ሆኖ በንጉሱ ቀኝ ላይ ቆመ። እነዛ ሰዎች ደግሞ ተናደዱ፣ ተበሳጩ። እንዴት ዳንኤል እንዴት አንደኛ ሊሆን ይችላል? የተማርነው እኛ፣ ከነገስታት ከተማ የተጠራነው እኛ፣ ለዛውም ከዋና ከዋና ከሚታይ ከተማ ተጠርተን መጥተን እኛ እያለን ይሄ ከባዕድ ምድር የመጣ በእኛ ላይ ነግሶ አንደኛ መሆን አይሆንም። አሁን ምንጩን ለማድረቅ ስብሰባ፣ ቶሎ አስቸኳይ ስብሰባ። ያ ስብሰባ ደግሞ የምንድን ነው ብዬ ሲያጠና የቅናት ስብሰባ። ልክ እንደዚህ ማለት ነው። እግዚአብሔር በእናንተ ላይ ሰበብ ሲፈልግ፣ wow፣ ሰበብ ሲፈልግ እዛው ይቀይራቸዋል ነበረ። ዳንኤልም አሁን የፊት ፊተኛ የመሆን ምስጢር፣ ዳንኤልም ምን አይነት ሰው ነበረ ይላል? መልካም ሰው ነበር። የውጭ መልክ አይደለም። ዳንኤል ውስጥ ላይ የውስጠኛው መልክ ነው።
አሜን።
የምን መልክ ነበረ? ነገር መልካም ሰው ነበር አይደለም፣ መልካም መንፈስ ነበር። ምን መንፈስ? ባኮዮ መሽገፈላ መልካም መንፈስ ይኑር። በለው በለው፣ ድገመው። መልካም መንፈስ ያላቸው ሰዎች ደግሞ ምንድን ነው የሚሆኑት? ምንድን ነው የሚሆኑት? አስተሳሰባቸው መልካም፣ ኑሯቸው መልካም፣ እይታቸው መልካም። የሰውን አይፈልጉም። የሰውን ኑሮ በቃ ብሎ ክዶ የራሳቸውን ኑሮ የሚኖሩ ናቸው። መልካም መንፈስ ያለባቸው። ከዚህ የተነሳ መልካም መንፈስን አየና ይሄ መልካም መንፈስ ደግሞ ደስ የሚለኝ ንጉሱን ቀጥ ብሎ ሄዶ ጆሮውን ሳይሆን የሚወጋው ልቡን ነው። መልካም መንፈስ የቱን ነው የሚወጋው? ልቡን። ከበል አየነ ደደና መንፈስ ጎ ኦ አያን ደግሞ ወጭሴን በድታቶ ዋና ክቺ ወደንቱ ኮ መጫውታ አሜን ታየ ይሆ።
አሜን።
እስኪ ከኔ ጋር መልካም መንፈስ ነው። ድገም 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 ድገም። በታላቅ ድምፅ ይደገማል። መልካም መንፈስ ነበር። ከዚህ የተነሳ ደግሞ የንጉሱን ልብ ወረሰው። ከመውረሱም ያለፈ ንጉሱ ደግሞ እንዲህ አለ፣ ዳንኤል ከሌለው ብዙም ደስ አይለውም። ማን? ንጉሱ። ወይኔ እንዴት ደስ ይላል! ለካ መልካም ሰው፣ መልካም ሰው ደስ ይለኛል። አጎ ለመልእክት መልካም መንፈስ ያላችሁ ሰዎች ቶሎ ብላችሁ በሰው ጆሮ አትገቡም። የሰውም አይን ቶሎ አያይም። የሰማይ አይን ደግሞ focus አድርጎ ካሜራውን በእናንተ ላይ ከደቀነ በሰው አይን ቶሎ ብላችሁ አትገቡም። ምድርም ሊደግፋችሁ አይፈልግም። ምድርም እናንተን ሊያጅባችሁ አይፈልግም። የተረሳችሁ ሆናችሁ ትኖራላችሁ። ነገር ግን አንድ ቀን ገልብጣችሁ ትገለጣላችሁ። ላይ አምላክ እችን አጀንዳ በእኛ ህይወት ላይ እንዳዘጋጀ የምናውቀው ትልቁ ምልክታችን ምንድን ነው? የሚቀና ሰልፍ ሲበዛ።
አሜን።
ምን የሚያደርግ?
የሚቀና ሰልፍ።
ይህ ዳንኤል ሰበበኛ ነው። ዳንኤል ውስጥ ላይ ደግሞ የሚገርም ነገር ከሱቅ የማይገኝ ንብረት አለ።
አሜን።
ምንድን ነው ያለው? ዳንኤል ውስጥ ላይ መልካም መንፈስ አለ። ዳንኤል ውስጥ ላይ ምን አለው? እስኪ ከኔ ጋር መልካም መንፈስ በልባ። መልካም መንፈስ ስላለው የሄደበት ቦታ ሁሉ፣ የነካበት ነገር ሁሉ፣ የተናገረው ነገር ሁሉ ይሳካል። ደስ የሚለኝ ደግሞ ዳንኤል ቢሮ ያገኘው በተማረው document ኡን አስመዘግቦ አይደለም።
አሜን።
ከዛ ይሄን አየና ንጉሱ shock ሆነ። ከዛ ይህ ሰው ለእኔ ለግዞቴ ይጠቅማል፣ ይጠቅማል። ምን አለው? ስለዚህ ይህ ሰው ገበናዬ ነው አለ። ወይ
አሜን።
ንጉሱ እኮ ነው። ንጉሱ እንደ ገበናዬ ነው፣ ይህ ሰው ገበናዬ ነው። እሱ ወደ እኔ ይጠጋ እንጂ እንደው ሶስተኛ ሆኖ ከመጡትም አንዱ በር ጋር ሌላው ደግሞ እዛኛው የግቢ በር አለ። የግቢ በር አንዱ ይቁም፣ ቀጥሎ ደግሞ እዚህ መግቢያ መኖሪያ በር ላይ፣ ይሄኛው ግን ደግሞ በቀኝ። ማነው እሱ? ዳንኤል። ወይኔ፣ ይሄ ሁሉ ደግሞ 120 መሳፍንቶችን ምን አደረገው? አስቀናው፣ አናደደው። የዳንኤል ማደግ ከርበት አስሮ አይደለም አንተ የሚጠራው በአቶ እንትና ነው፣ በአቶ እንትና ነው። የሚገርመኝ ነገር ከዛ በኋላ ቀኑ፣ ተቃጠሉና research ሰሩ። አንድ ነገር ማቀድ አለብን አሉ። እሱ ነገር ነው የገረመኝ። አንድ ነገር ማቀድ አለብን። እሱም ደግሞ ይሄ ዋራንቻ እኮ ዳንኤል፣ ይሄ መጤ የሆነ ዳንኤል አንደኛ እንዲሆን ምክንያቱ መፈለግ አለበት። ካልተገኘ ጉዳችን ነው፣ ጉዳችን ነው። እኛ በጣም ንግግር እየቻለን፣ እኛ በጣም ሰቅለን እየኖርን፣ እኛ በጣም አዋቂ ሆነን ሳለ ይሄ ደግሞ ከስር ወጥቶ ቀኝ ሆኖ ይቀመጣል እንደ አይሆንለትም፣ እናወርዳለን፣ ከናካቴው መንቀል እንችላለን ብሎ ተመካከሩ። አምላክ እግዚአብሔር ደግሞ አዋጃቸው አውቆ ከሰማይ መንቀሳቀስ ጀመረ። አባዬ እንዲህ እያልኩ ነኝ። ከዚህ በኋላ በላይ ላይ ሰማይ መንቀሳቀስ ይጀምራል። ዳንኤል ላይ open ነው ሰማይ። ዳንኤል አናት ላይ ሰማይ ምንድን ነው?
Open ነው። አሜን።
ይኸውልህ ምድር ጥርቅም ብሎ ይዘጋ። አንቺ አንጻር ላይ፣ አንተ አንጻር ላይ ሰማይ ይከፈት እንጂ ምድር ጥርቅም ብሎ ቢዘጋ መሄጃ መንገድ አለ።
አሜን።
ግን ተመካከሩና ወደ ማን ነው የመጡት? ወደ ማን? ወደ ንጉሱ። ወደ ንጉሱ መጡትና ንጉስ 1000 ዓመት ንገስ፣ አንተ ማታውቀው በግዞት ውስጥ ላይ የተደበቀ ምስጢር አለ። እሱን ደግሞ research ሰርተን ደርሰንበታል። አንተን አንድ ነፍስ ስቀልድ አይተናል። ያንተን ትእዛዝ ሳይቀበል አይተናል። አንተን ንጉሥ ሆነ እንደውም እያከበረን አንተ ትልቅ ነው እያለ አንድ ነፍስ ከአንተ መካከል ከኛ መካከል ወጥቶ አንተ ተራ ነህ እያለ ሰምተናል። እሱ ሰው ማነው ሲባል አይ አይነገርም፣ አንተ ለእኛ የምትጽፍልን ጽሕፈት አለ። እሷን ጽሕፈት ከጨረስክ በኋላ እንነግራለን አለ። አይታችኋል። አንተ ምግብ እኮ ነው። ከዛ በኋላ እሺ የመጀመሪያ ጽሕፈቱ በእንደዚህ ሁኔታ ይጻፍ። ምን አይል አንድም ሰው እስከ 30 ቀን አምላኩን ወይም ሰውን ቢለምን ቢገኝ ከአንተ በቀር ከአፍህ ከወጣው ትእዛዝ በቀር አንድም ሰው እስከ 30 ቀን ከአምላክ ወይም ከሰው የሆነ ነገር ለምኖ ቢገኝ በአንበሶች ጉድጓድ ላይ መጣል አለበት ብለህ ጻፍልን። ከዛ በኋላ መጣል ያለባቸው እነማን እንደሆነ ከዛ ከተናገርንበት ምዕራፍ አምጥተን ስናሳይ እንጥላለን ብሎ ንጉሱን ጠይቋል። ንጉሱ ደግሞ በእውነት ይሄ ከሆነማ አለ፣ ዳንኤል መሆኑንም አላውቅም። ይሄ መሆኑ ከሆነ በቃ እሺ ቶሎ ይጻፋል። ሲጻፍ አለ እንደ ሜዶንና እንደ ፋርስ ሕግ ምን ይሁን? እንዳይለወጥ ምን ይሁን? ትእዛዝ። ማህተም ብቻ አይደለም፣ ፕሮቶኮሉም ጭምር ማነው ይደረግ። ከዛ በኋላ ትእዛዝ ወጣ። አድራሻውን ዘጋ። It markosa mayko nabsa ababababababa ጡፋውንቱ መካና ነደደኮላ ifosh kaba kamine sirpa ifisam kosla kinnu nadadisula foqa mara matmat kasolo. Achani ana talo.
አሜን።
Kawara na baye dalawosh kushire litu latula murutako shokako biqikako nadadako kana foqa la urte masheto ola tola chafu kosom won won kasako. ወይኔ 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 ወይኔ! የሆነ በማይታይ class ላይ እየጮክ